አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አመሻችሁ? በምሕረት በጸጋው የደገፈን አምላካችንና አባታችን በጌታችን በኢየሱስ የተመሰገነ ይሁን። ባለፈው ከሳምንት በፊት በነበረን ጊዜ የዮሐንስ ወንጌል ጥናታችንን ጨርሰናል። እንደምታስታውሱ እንከልሳለን ብያችሁ ነበር። እንዲሁ ወደኋላ መለስ ብለን ረጅም ጊዜ ወስደንም የተካፈልነው የመጽሐፍ ክፍል ነውና አላውቅም ስንቶቻችሁ ከመጀመሪያው ጀምሮ እንደነበራችሁ ምን ያህል ፐርሰንቱን እንደተካፈላችሁ አላውቅም። ግን የተባረከ ጊዜ እንደነበረን ነው የሚሰማኝ እና የአዳማው አገልግሎት የናዝሬቱ አገልግሎት ልክ እንደ ናዝሬቱ ኢየሱስ ነው የሚጠራውና ብዙዎች ተጠቅመውበታል በሚዲያ የሚከታተሉ ሰዎች እና እርግጠኛ ነኝ ከመጀመሪያ ጀምሮ የነበራችሁ ሰዎች የተጠቀማችሁ ይመስለኛል። ለማንኛውም አጭር ጸሎት አድርግና እንዲሁ ሰብሰብ አድርገን ከዮሐንስ ወንጌል ጋር እንግዲህ እንሰነባበታለን ለጊዜው እንደ ተከታታይ ትምህርት ማለት ነው። እና ደግሞ ሌላ ጌታ በሚሰጠን ርዕስና ትምህርት እንደ ጌታ ምሕረት የምንቀጥል ይሆናል። ስለዚህ ዛሬ እንዲሁ ክለሳ አንዳንድ ማስታወሻዎችን እናያለን። በሰማያት የምትኖር አምላካችን እግዚአብሔር የነፍሳችን ጠባቂና እረኛ የሕይወታችን ልዑል ታዳጊያችን የእስራኤል ቅዱስ አባታችን ሆይ እናመሰግንሃለን።
አሜን።
የጅማሬም የፍጻሜም ባለቤት አንተ ነህ። በሕይወታችን ብዙ ነገር አድርገህልናል። በክርስቶስ ከዳንበት ከጨለማው ኃይል ከተረፍንበት እውነት ባሻገር በፊት የምናሳልፋቸው የተወደዱ ጊዜያት የአንተ ስጦታዎች ናቸው። የማይነጥቀውን በጎ ዕድል እርሱ እንደሆነ ነግረህናል። ስለዚህም እናመሰግንሃለን። እድለኞች አድርገህን ጌታ ሆይ የተጠሩ ብዙዎች ሆነው እያለ በመላው ምድሪቱ ስፍር ቁጥር የሌላቸው የሰው ልጆች እያሉ ከማንም ሳንሻል በብዙ ምሕረት ሰብስበህ በክንፎችህ ጥላ በአንተ ከለላ ውስጥ አስቀምጠህ ትመግበናለህ፣ ታሳድገናለህ። እናመሰግንሃለን። በዚህ ክፉ ዓለም ውስጥ ጌታ ሆይ አንተ ተስፋ ሆነህልናል፣ ደስታም ሆነህልናል። የዘላለም ሐሳብህን ምክርህን በቃልህ በኩል ወደኛ ልብ እያፈሰስክ አስተምረህናል። እናመሰግንሃለን። ጌታ ሆይ ዛሬም የምናሳልፈው ጊዜ ጌታ ሆይ ለጥቅም እንዲሆንልን እንለምንሃለን። ጸጋ ያለመከልከል ጌታ ሆይ እንዲበዛልን በነገር ሁሉ ማስተዋል እንድትሰጠን እግዚአብሔር ሆይ እንድታስተምረንም እንለምንሃለን። ዛሬ እንኳን እንግዳ ሆኖ በዚህ ጉባኤ ያለ ሰው ቢኖር ጌታ ሆይ ከዚህ አገልግሎት መልእክት ውጭ እንዳይሆን በነገር ሁሉ እንድትረዳው እንለምንሃለን። ጌታ ሆይ ስለምትሰማንና ሁሌም ከእኛ ጋር ስለምትሆን እናመሰግንሃለን። ክብርና ምስጋና ለአንተ ይሁን በጌታችን በኢየሱስ ክርስቶስ ስም አሜን። እስቲ በጥያቄ ልጀምርና ሲጀመር የነበራችሁ ሰዎች እስቲ ሲጀመር የነበረ ሰው እስቲ ከፍ ሌው አረ ተመስገን አላችሁ ማለት ነው። እግዚአብሔር ይመስገን። ያው ረጅም ጊዜ ከመሆኑ አኳያ ያው ፊታችሁን ብዙዎቻችሁን ያው ለምጃችኋለሁ፣ አውቃችኋለሁ። በእርግጥ ግን ከመጀመሪያ ጀምሮ የነበራችሁ መሆኑ ደግሞ በጣም ደስ ይላል። ሌላ ጥያቄ ልጠይቅ ነበር፣ እተወዋለሁ። ስለዚህ ጥያቄውን ትቼ እንዲሁ ወደ ሰብሰብ ወዳለው መልእክት ብሄድ ይሻለኛል ጊዜውን ለመጠቀም። እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው ነው የሚለው መግቢያው። ይሄ ያው ዝም ብለን ያው በተለመደው ሁኔታ የዮሐንስ ወንጌል፣ የማርቆስ ወንጌል፣ የሉቃስ፣ የማቴዎስ ወንጌል የማለት ልምድ አለን። ያው ለአጠራርም የሚመቸው እሱ ስለሆነ ብዙ ጊዜ ስንጠቅስም ማቴዎስ፣ ማርቆስ፣ ሉቃስ እንላለን እና የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል የማለት ልምድ እንዳለን ታውቃላችሁ። ግን ወንጌል የማቴዎስም የማርቆስም የሉቃስም የዮሐንስም አይደለም። ወንጌል የኢየሱስ ነው። መግቢያውን አስተውላችሁት ከሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ነው የሚለው። ወንጌል የማን ነው? የኢየሱስ ክርስቶስ ነው። ወንጌል የወንጌላውያን አይደለም። ወንጌል የቤተ ክርስቲያንም አይደለም። ወንጌል የሚሰብኩ አገልጋዮች አይደለም። ወንጌል የራሱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ነው። ወንጌል ሲተረጎም ምን ማለት ነው? ጠቅለል ባለ ሁኔታ ሮሜ ምዕራፍ 1 ቁጥር 3 ላይ እንዲህ የሚል ቃል ተጽፏል። ከላይ ከፍ ብሎ ሐዋርያ ሊሆን የተጠራ ጳውሎስ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ወንጌል ተለየው ይላል። እና እግዚአብሔር አስቀድሞ ተስፋ የሰጠው ክስተት ሳይሆን ድንገት በዘመናት መካከል በትውልድ መካከል ብልጭ ብሎ ሰዎችን ያስበረገገ፣ ግራ ያጋባና ለቁጣ ያስነሳ አዲስ ነገር ሳይሆን እግዚአብሔር አስቀድሞ በነቢያቱ አፍ ተስፋ የሰጠው የእግዚአብሔር ወንጌል ነው። ተስፋ ለሰጠው ወንጌል ተለየሁ ይላል። ይህን ካለ በኋላ ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ፣ እንደ ቅድስና መንፈስ ከሙታን መነሳት ስለተነሳ፣ በኃይልም የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ይላል። እርሱም ኢየሱስ ክርስቶስ ነው ይላል። እና ወንጌል ሙሉ መልእክቱ ምንድን ነው? የእግዚአብሔር ልጅ የሰው ልጅ መሆኑን፣ በሥጋ መገለጡን፣ በሥጋ ሲገለጥ ከዳዊት ዘር መወለዱን፣ ከዳዊት ዘር መወለዱ በራሱ በሥጋ መገለጡንና ሰው መሆኑን ነው የሚያሳየው። ከዛ ባሻገር በደንብ ጠበቅ አድርገን ስናየው ደግሞ ከንግስና ጋር ይያያዛል። የእስራኤል ንጉሥ ከመሆን ጋር ይያያዛል። የዳዊትን መንግስት ከማስቀጠል ጋር ይያያዛል። በሌላ ቋንቋ መሲህ የሚለው ቃል ከዚህ እውነት ጋር የተያያዘ ነው። እስራኤል የምትጠብቀው መሲህ፣ እስራኤል የምትጠብቀው ክርስቶስ የተቀባ ኢየሱስ መሆኑን፣ እርሱም ከዳዊት ዘር በመወለዱ መረጋገጡን ያሳየናል። መልአኩ ቅዱስ ገብርኤል ወደ ድንግል ማርያም ብስራት ይዞ በመጣበት ጊዜ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ነው ያለው። ስለዚህ የዳዊት ልጅ ነው ማለት ንጉሥ ነው ማለት ነው። መሲሁ ነው ማለት ነው። እስራኤል የምትጠብቀው እሱን ነው ማለት ነው። ስለዚህ በሥጋ ከዳዊት ዘር ተወልዷል። ስጋዌውን ያሳየናል። ከዛ ባሻገር ንግስናውን፣ የዳዊት ልጅነቱን፣ መሲህነቱንም ያሳየናል። በኃይል የእግዚአብሔር ልጅ ሆኖ ተገልጧል። በኃይል የእግዚአብሔር ልጅ ሆኖ ተገልጧል። እንደ ቅድስና መንፈስ ግን ከሙታን መነሳት ተነስቷል ይላል። ስለዚህ የሰው ልጅ ሆኖ የተገለጠው የዳዊት ልጅ ስለ ኃጢአታችን ሞቷል። ደግሞ እኛን ስለማጽደቅ ከሙታን ተነስቷል። የተነሳበት ኃይል ወይም ደግሞ ጉልበት ቅድስና ነው። ምክንያቱም ጌታ ኢየሱስ ክርስቶስ ከሙታን የተነሳው ጌታ ስለሆነ ሳይሆን ቅዱስ ስለሆነ ነው። ጌታ ስለሆነ ካልነው ሲጀመር ማን ይገለዋል? እሱ ማንስ ሊሰቅለው ይችላል? የዳዊት ልጅ ሆኖ የሰው ልጅ ሆኖ ራሱን ዝቅ አድርጎ ስለመጣ፣ በምስሉ እንደ ሰው ተገኝቶ ራሱን ስላዋረደ፣ በእኛ መጠን ስለተገለጠ ጌታ ኢየሱስ ክርስቶስ እንደ ኃጢአተኛ ያለ ኃጢአቱ ተሰቅሏል። እና ክርስቶስ ከሙታን የተነሳበት፣ ኢየሱስ ከሙታን የተነሳበት ኃይል ምን አይነት ኃይል ነው? የቅድስና ኃይል ነው። ምክንያቱም ራሱ ዳዊት በትንቢት መንፈስ ሆኖ የዘመረውን መዝሙር ጴጥሮስ በሐዋርያት ሥራ ምዕራፍ 2 ላይ በመጥቀስ እንደተናገረው ቅዱስህ መበስበስን ያይ ዘንድ አትሰጠውም ተብሎ እንደተጻፈ መበስበስን አላየም ማለቱ ጌታ ኢየሱስ ክርስቶስ ሞትን ድል ያደረገበት አቅም ወይም ጉልበት የቅድስና ኃይል እንደሆነ መስተዋል አለበት። ምክንያቱም ሞት የኃጢአት ደሞዝ ነው። ሞት የኃጢአት እግዚአብሔር በኃጢአት ምክንያት በሰው ላይ የሚያመጣው የጽድቅ ፍርድ ነው። ኢየሱስ ክርስቶስ ኃጢአት የለበትም፣ ግን ስለ ኃጢአተኞች ሞቷል። እንደ ቅድስና መንፈስ እግዚአብሔር ከሙታን አስነስቶታል። ኢየሱስ ተነስቷል ማለት እግዚአብሔር ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ክርስቶስ እንደሆነ፣ እነሱ እንዳሉት ወንጀለኛ፣ ኃጢአተኛ፣ ሕግ ተላላፊ እንዳልሆነ ማረጋገጡ ነው። ስለዚህ እንደ ቅድስና መንፈስ ጌታ ኢየሱስ ከሙታን ተነስቷል። በኃይል ደግሞ የእግዚአብሔር ልጅ ሆኖ ተገልጧል። አጋንንት ሲጨነቁ ቅዱሱ የእግዚአብሔር ልጅ አውቀንሃል፣ ልታጠፋን መጣህ፣ እባክህ ወደ እነዚህ እሪያዎች እንኳን እንድንሄድ ፍቀድልን፣ እባክህ ወደ ጥልቁ አትስደደን ብለው ሲያለቃቅሱ ምንድን ነው ያን ያህል የረበሻቸው? ብረት ቆራጭ የሆነ መንፈስ ሰንሰለት ሲበጥሱ የነበሩ አጋንንት፣ በአንድ ሰው ላይ የተሰገሰጉ መናፍስት ጌታ ኢየሱስ ሲመጣ ሮጠው እግሩ ስር የመደፋታቸው፣ እባክህ አታሰቃየን ብለው መለመናቸው፣ ወደ እነዚህ እንኳን እንድንገባ ፍቀድልን ማለታቸው፣ ወደ ጥልቁ አትስደደን ማለታቸው ጌታ ኢየሱስ ክርስቶስ በኃይል የእግዚአብሔር ልጅ ሆኖ መገለጡ ነው። ቅዱሱ የእግዚአብሔር ልጅ ይሉ ነበር። ጌታ ኢየሱስ የእግዚአብሔር ልጅ ነው። ከዛም ባሻገር እጁን ዘርግቶ ባህርን ጸጥ ማድረጉ፣ ነፋሳት የሚታዘዙለት ይሄ ማን ነው መባሉ በኃይል የእግዚአብሔር ልጅ ሆኖ መገለጡ ነው። ሽባ መተርተሩ፣ ጎባጣ ማቅናቱ፣ ዓይን ያልነበረበት ግንባር ላይ ዓይኖች እንዲሆኑ ማድረጉ፣ መፈወሱ፣ እነዚህን ሁሉ ነገሮች ማድረጉ የእግዚአብሔር ልጅ ሆኖ በኃይል መገለጡን የሚያሳይ ነው። የእግዚአብሔር ልጅ ነው ጌታ ኢየሱስ ክርስቶስ። የእግዚአብሔር ልጅ የኢየሱስ ክርስቶስ ነው ወንጌል። ወንጌል የሌሎች አይደለም። ስለዚህ ስለ ወንጌል ያለን ነገር ወንጌልን በዝርዝር ስናየው አሁን ያልኩት ነው። ሮሜ ምዕራፍ 1 ቁጥር 3 ላይ የተጻፈ ወንጌል ስለ ኢየሱስ ክርስቶስ ነው። ወንጌል የክርስቶስ ነው። ወንጌል የእግዚአብሔር ነው። ወንጌል ኤዋንጌሊዮን የምስራች የሚል ትርጉም ነው ያለው። በጎ ወሬ፣ መልካም ወሬ፣ ጥሩ ወሬ ማለት ነው። የምስራች ማለት ነው። በመሰረቱ ወንጌል መቼም የምስራች ብሎ እናት ሞተች የለም አለ አለ። አዎ፣ የምስራች ካልክ ለምሳሌ የምስራች አለኝ ካለ አንድ ሰው ሊያስደንቀን የምስራች አለኝ ካለ ምስር ብላ፣ ያው ስለገጠመ ይመስለኛል። ለምን ምስር እንዳሉት አልገባኝም። ምስር ብላ ይላሉ የሀገራችን ሰዎች አይደል? ምስር ብላ ምን ተገኘ ይላሉ። ምን ማለት ነው? በሌላ ቋንቋ እስኪ መልካሙን ወሬ ንገረኝ ማለት ነው። እና ወንጌል ብሎ ትሞታለህ፣ እንደው ድብን ነው የምትለው አንተ፣ ሲኦል ነው የምትገባው አንተ የሚል መልእክት የለም። ወንጌል የምስራች፣ ጌታ ኢየሱስ ስለ አንተ ሞቷል። ስለ አንተ በመሞቱ ከሞት አምልጠሃል። እግዚአብሔር ምሕረት አድርጎልሃል። ተስፋ አለ፣ ሕይወት አለ፣ ያውም የዘላለም ከሞት ኃይል ተርፈሃል የሚል መልካም የምስራች ነው። ወንጌል የምስራች ነው። እንግዲህ ይህንን ሁሉ በመግቢያችን ላይ ተመልክተነዋል። ያው እያስታወስኳችሁ እንደሆነ እንዳትዘነጉ። የወንጌሉ ጸሐፊ ራሱ ዮሐንስ ነው። ዮሐንስ የሚለው ስም እግዚአብሔር ጸጋ ነው የሚል ትርጉም ነው ያለው። እግዚአብሔር ጸጋ ነው የሚል ትርጉም ነው ያለው። ስለ ሐዋርያው ቅዱስ ዮሐንስ ነው። እንግዲህ ዮሐንስ ስንል ዮሐንሶች ስላሉ ሐዋርያ የሆነው ቅዱስ ዮሐንስ ነው የዚህ ወንጌል ጸሐፊ። ምዕራፍ 21 ቁጥር 20 እና ቁጥር 24 ላይ ያለው ቃል ይህን ያሳየናል። አባቱ ዘብዴዎስ ይባላል። ማቴዎስ 10 ቁጥር 2 ላይ ያለው ቃል ያሳየናል። እናቱ ሰሎሜ እንደሆነች ይገመታል። የሰሎሜና የዘብዴዎስ ልጅ እንደሆነ ይታወቃል። ያዕቆብ የሚባል ወንድም እንደነበረውም እንዲሁ የያዕቆብ ወንድም እንደሆነም ይታወቃል። ማርቆስ 15:40 ማየት እንችላለን። እንግዲህ ይሄን ወንጌል የጻፈው እሱ ነው እና በወንጌሉ ኢየሱስ ይወደው የነበረ ደቀ መዝሙር ተብሎ ነው የተጠቀሰው። ስሙ በእንዲህ አይነት ሁኔታ ነው የተጠቀሰው። ምዕራፍ 13 ቁጥር 23፣ 19፣ 26፣ 20 ቁጥር 2፣ 21 7 እና 20 ቁጥር 24 ላይ የተጻፈ ነው። ጸሐፊው ስለ መሲሁ የተወለደውን ይቅርታ የተለመደውን አገላለጽ ይጠቅሳል። ጌታ ኢየሱስ ክርስቶስ መሲህ እንደሆነ የሚያሳዩ ምክሮች ወይም ደግሞ መልእክቶች አሉት። ምዕራፍ 1 ከ20 እስከ 21 ይህንን እንመለከታለን። ለጠየቁት ሰዎች እሱ ክርስቶስ እንዳልሆነ ግን ክርስቶስ መሲህ እንደሆነ እሱን ማን አንተ ላሉት ሰዎች መመለሱን ይነግረናል። ምዕራፍ 7 ከቁጥር 4 ጀምሮ እስከ 42 ላይ ይህንን ያሳያል እና ጸሐፊው በአይሁድና በሰማርያ ሰዎች መካከል ያለውን ቅራኔ ያወሳል። በወቅቱ ሰማርያ ይኖሩ የነበሩ ሰዎች በይሁዳ ይኖሩ ከነበሩ ሰዎች ጋር በታሪክ አጋጣሚ ተለያይተው እንደነበሩ፣ ይህንን የልዩነት መስመር ጥሶ ጌታ ኢየሱስ ወደ ሰማርያ እንደሄደ በመሰረቱ እንደው ዝም ብሎ ታሪክ ለማስታወስ አይደለም የጻፈው፣ በዓላማ ይሄ መጠቀሱን እናያለን። በሰማርያ ሰዎችና በአይሁድ መካከል የነበረው ልዩነት ይነግረናል። ታሪኩን ታስታውሳላችሁ? ምንድን ነው የሚያለያያቸው? ሰማርያውያንና የይሁዳ ሰዎች ለምንድን ነው የማይግባቡት? ወይም ከሌሎች እስራኤላውያን ጋር ለምንድን ነው የማይግባቡት? ትዝ ይላችኋል? እስኪ ትዝ የሚላችሁ አንድ ሁለት ሰው፣ ትዝ የሚላችሁ ሶስት ሰው።
አራት አምስት ሰው፣ እሺ፣ ስድስት ሰው ተኮራረጁ፣ አስጠኗቸው ማለት ነው፣ ንገሯቸው። ልለፍ ወደፊት። እንደዚህ ከቆየሁ ረጅም ርቀት አልጓዝም። ለማንኛውም ሰሜን እስራኤል ከክርስቶስ ልደት በፊት 700 ዓመት ቀደም ብሎ በአሦር ነገስታት እጅ ወድቀው ነበር። እነ ስልምናሶርና እነ ሳርጎን የሚባሉ ሰዎች በኃይል መጥተው ወረዋቸው። ዘራቸውን ከነሱ ዘር ጋር ስለቀላቀሉት በጋብቻ ሴቶቻቸውን ከእስራኤል ወስደዋል። ለራሳቸው ወንዶች ሚስቶች አድርገዋቸዋል። ወንዶቻቸውን አምጥተው አስፍረዋል። ስለዚህ የዘር መደበላለቅ አለና እስራኤል ከምትጠብቀው መሲህ የተነሳ የአብርሃም ዘር እንደሆነ አሕዛብን የሚባርከው ስለሚታወቅ የሰማርያ ሰዎች ከአሕዛብ ጋር በጋብቻ ተቀላቅለዋልና መሲሁ በእነሱ በኩል አይመጣም የሚል ነገር ስላለ በዚህ ምክንያት የተደባላለቁ ቅይጥ ሕዝቦች እንደሆኑ በማሰብ ሌሎቹ አይወዷቸውም። ያ ብቻም ሳይሆን ደግሞ ከአሕዛብ ጋር መቀላቀሉ በዘር መደበላለቁ ብቻም ሳይሆን የአሕዛብን አማልክት ወይም ጣዖታት ጭምር ወደ ሕይወታቸው አምጥተዋል። በዚህ ምክንያት እንደውም የእግዚአብሔር ቁጣ በእነሱ መሃል ሆኖ አውሬዎች ከጫካ ወጥተው ብዙ የእስራኤል ማነው የሰማርያ ሰዎችን ሰብረዋቸዋል። እና ከዚህ የተነሳ እንደውም ከተማረኩትና ከሄዱት ምርኮኞች መካከል ነቢያትና ካህናት መጥተው ሕዝቡን እንደገና ወደ እግዚአብሔር እንዲመለስ እንዲመክሩ የተደረገበት ሁኔታ ነበር። ምክንያቱም እግዚአብሔርን በመተዋቸው ካገቧቸው ከተቀላቀሏቸው አሕዛብ አማልክትም ጋር ጭምር በማመንዘራቸው ከዚህ የተነሳ ውድቀት ገጥሟቸው ነበርና እነዚህ የታሪክ አጋጣሚዎች በሌሎቹ ባልተማረኩት ባልተያዙት ሰዎች የማይወደዱ አድርገዋቸዋል። እና ዮሐንስ 4 ላይ አይሁድ ከሳምራውያን ጋር አይተባበሩም ነበር በማለት ቁጥር 9 ላይ ጠቆም ያደርገናል። ለዚህ ጉዳይ ትኩረት ሰጥቷል ማለት ነው። ከዛ ባሻገር ግርዘትንና ግዝረት ወይም ሰንበትን በተመለከተ ያላቸውን ትኩረት መዝግቧል። ያ ማህበረሰብ ከዚህ የላቀውን የጌታችን የኢየሱስ ክርስቶስን መምጣትና በእሱ አማካኝነት የሆነውን ነገር በግልጽ አሳይቷል። ምዕራፍ 7:22 ላይ ይህንን እናስተውላለን። ስለ ፍልስጤም መልክዓ ምድር እውቀት የነበረው ሰው ነው። አካባቢውን የገለጠበት ሁኔታ ይሄንንም ጭምር የሚያስገነዝብ ነው። ከዛ ባሻገር ግን ያየውን ነው የጻፈውና የአይን እማኝ ነው ዮሐንስ። ዮሐንስ መስቀል ስር ተገኝቶ ጌታ ኢየሱስ ክርስቶስ ራሱን ስለ ሁላችንም አሳልፎ ሲሰጥ የተመለከተ ሰው ነው እና ያየውን መሰከረ በማለት ለምስክርነቱ ማረጋገጫ ይሰጣል። ዓይኖቼ ያዩት፣ አንዳንዴ ያው ያየሁትን በብረቱ እንላለን። አንዳንድ ጉዳዮችን አጽንኦት ለመስጠት እነዚህ ዓይኖቼ እኮ አይተዋል፣ በዓይኔ በብረቱ ያየሁትን እንዴት ልትክደኝ ትችላለህ እንላለን። እና ዮሐንስ ስለ ኢየሱስ ክርስቶስ ይሄንን አበክሮ ነው የሚናገረው። ታስታውሳላችሁ፣ በአንደኛ መልእክቱ ምዕራፍ 1 ላይ ሕይወት ተገለጠ አይተንማል ባለበት ክፍል ዓይኖቻችን ያዩትን፣ ጆሮቻችን የሰሙትን፣ እጆቻችን የዳሰሱትን እሱን እናወራላችኋለን ይላል። የዘላለም ሕይወት እንዲሆንላችሁ እኛ ኅብረታችን ከአባት ከልጁም ከኢየሱስ ክርስቶስ ጋር ስለሆነ እናንተም ከእሱ ጋር ኅብረት እንዲኖራችሁ ይሄንን እናወራላችኋለን ይላል። ስለዚህ የዓይን ምስክር ነው ዮሐንስ። አብሮ 3 ዓመት ያሳለፈ ደቀ መዝሙር ነው እንደሚታወቀው። ስለዚህ በቅርበት ጌታን በቅርብ በማወቅ ከጌታ ጋር ረጅም ርቀት በመጓዝ እስከ መስቀል ስር ድረስ አብሮት በመሆን የጌታችን የኢየሱስ ክርስቶስ ምስክር የሆነ አገልጋይ መሆኑን አስታውሰናል። ምዕራፍ 2 ቁጥር 6፣ ምዕራፍ 13 ቁጥር 26፣ ምዕራፍ 21 ከቁጥር 8 እስከ 11 ድረስ ያለው ይህንን ያስገነዝባል። ጽሑፉ ለማን ነው የተጻፈው? ጽሑፉ ለማን ነው የተጻፈው የሚለውን በተመለከተ ላመኑት አይሁድና በአሕዛብ ምድር ለሚኖሩት ሁሉ፣ አማኝ ለሆኑ ወደ ክርስትናው ለመጡት ሁሉ የተጻፈ መሆኑን ያስገነዝበናል። እንደውም ወንጌሉ የተጻፈበት ዓላማ ኢየሱስ የእግዚአብሔር ልጅ እንደሆነ ሰዎች ሁሉ እንዲያውቁ እንዲያምኑና ሕይወት እንዲሆንላቸው እንደሆነ ይታወቃልና ይህንን ደጋግመን አንስተነዋል። የሆነ ቦታ ላለ ልክ ለምሳሌ ለቆሮንቶስ ሰዎች ቆሮንቶስ ላሉ ቅዱሳን፣ ለሮሜ ሰዎች ሮም ላሉ ቅዱሳን እንደተጻፈ፣ ለኤፌሶን ኤፌሶን ላሉ ቅዱሳን እንደተጻፈ የሆነ ቦታ ላሉ ለሆኑ ሰዎች የተጻፈ አይደለም። በአጠቃላይ ከጨለማው ስልጣን አምልጠው ወደ ክርስቶስ ለመጡ፣ ከአይሁድ ወደ ክርስትናው ለፈለሱና ከአሕዛብ ወደ ክርስትናው ለፈለሱ ሰዎች የተጻፈ ነው። Address የሚያደርገው ነገር የሆነ አንድ ጉባኤ ወይም ደግሞ አንድ ቦታ ያሉ ማህበረሰቦችን አይደለም። ዮሐንስ ወንጌል አጻጻፍ ይህን ነው የሚያሳየን። የተጻፈበት ቦታ በኤፌሶን እንደሆነ ይገመታል። ኤፌሶን በታናሽ እስያ ካሉ ከተሞች፣ በተለይ ያው የኤፌሶንን መልእክት ምናልባት አጥንታችሁ ከሆነ፣ ከዛ ባሻገር የሰባቱን አብያተ ክርስቲያናት መልእክትም አስተውላችሁ ከሆነ በኤፌሶን የዛሬዋ ቱርክ ውስጥ ማለት ነው፣ ታናሽ እስያ ውስጥ ያለች በጊዜው ሰፋ ያለ ወይም ደግሞ ሞቅ ያለ ማህበራዊ እንቅስቃሴ የነበረበት ከተማ ናት እና እዛ ሆኖ ዮሐንስ እንደጻፈ ይገመታል። የታሪክ ጸሐፊዎች በተለያየ መልኩ ይህንን በጻፈበት ጊዜ ኤፌሶን ነበረ ይላሉ። የተጻፈበትን ዘመን በተመለከተ የመጀመሪያው መቶኛ ማብቂያ፣ ማለትም ያው ዮሐንስ ከሌሎቹ ደቀ መዛሙርት በተለየ ሁኔታ ረጅም ዘመን ወይም ዕድሜ የነበረው ደቀ መዝሙር ነው። ምናልባትም በተጠራበት ጊዜ በዕድሜም እንደዚሁ ልጅ ወይም ደግሞ ገና እንደነበረ ይታሰባል። በ96 ዓመተ ምህረት ገደማ ነው ዮሐንስ ራእይ እንደተጻፈ የሚታመነው። እንግዲህ አጠቃላይ የሐዲስ ኪዳን መጻሕፍት እስከ 100 ዓመተ ምህረት ድረስ ወይም እስከ 96 ዓመተ ምህረት እስከ ዮሐንስ ዕድሜ ድረስ ማለት ነው ተጽፈው ማለቃቸው ይታወቃልና ከዚህ የተነሳ ወንጌሉን በተመለከተ በ85 ወይንም በ90 ዓመተ ምህረት ገደማ ተጽፎ ሊሆን ይችላል ብለው ያስባሉ። እንደዚህ አይነት የጊዜ ግምት አለ። ከዛ ባሻገር በዮሐንስ ወንጌል ምዕራፍ 5 ቁጥር 2 ላይ ስለ ቤተሳይዳ መጠመቂያ የጻፈውን ጽሑፍ ጊዜውን በተመለከተ ከ70 ዓመተ ምህረት በኋላ ለመጻፉ እንደ ማሳያ ያነሱታል። ታስታውሳላችሁ። በ70 ዓመተ ምህረት ጀነራል ቲቶ፣ የሮም ጀነራል የሆነው ጥጦስ እስራኤልን ወሯታል። በተለይ በመሰረቱ ያው እስራኤል በጊዜው በሮም ቅኝ ግዛት ውስጥ ናት። ወረራ ያልኩት እንደው መጥቶ ሰፈረባት ማለት ሳይሆን በጊዜው በቄሳሮች የምትተዳደር ናት እስራኤል። ግን ወደ 70 ዓመተ ምህረት ገደማ የእስራኤላውያን አመፅ እያየለ በመምጣቱና በተለይ ደግሞ ቤተ መቅደሱን ተተግነው ራሳቸውን አስጠልለው የነበሩ ሰዎች በዙሪያው በነበሩ የቲቶ ወታደሮች ላይ በሌሊት ወጥተው አደጋ በመፈጸማቸው ምክንያት ተቆጥቶ ፍላጻ በመወርወር፣ ፍላጻ ምን እንደሆነ ታውቃላችሁ አይደል? ፍላጻ ቀስት ነው። እሳት ጫፉ ላይ የሚታሰርበት ቀስት ነው። ደጋን ያለው ቀስት ሲወረወር እሳት ይዞ ነው የሚሄደው። ስለዚህ የሚወሸቅበት ቤት ወይም የሚመታውን ቤት ያነዳል። ከዚህ የተነሳ ፍላጻ ወርውሮ በ70 ዓመተ ምህረት ነው ጨርሶ ኢየሩሳሌም የወደመችው ወይም ደግሞ የሶሎሞን ቤተ መቅደስ የተቃጠለው። በመሰረቱ ይሄ አጋጣሚ እንዳልሆነ ታውቃላችሁ አይደል? ይሄም በተለይ ማቴዎስ 24 ላይ አንድ ጊዜ ደብረ ዘይት ተራራ ግርጌ ጌታችን ኢየሱስ ክርስቶስ ተቀምጦ ደቀ መዛሙርቱን ሲያገለግል ቤተ መቅደሱን እያሳዩ፣ ሄሮድስ ያሳነጸውን ትልቁን ቤተ መቅደስ እያሳዩ ሊያስገርሙት ሞከሩ። አየኸው እንደው ምናምን ብለው ሊያስደንቁት ሞከሩ። እንግዲህ አስቡት፣ ጌታ ኢየሱስ ክርስቶስ ሰው በሰራው መቅደስ ሲገረም፣ እጁን አፉ ላይ ጭኖ አቤት ጥበብ ሲል፣ ሰማይ ምድርን የፈጠረ ጌታ በሰሎሞን፣ እንግዲህ ያው ሰሎሞን ሰሎሞን የምንለው መጀመሪያ ሶሎሞን ስለሰራው ነው። በኋላ ፈርሶ በነዘሩባቤል እንደገና ታነጸ ከባቢሎን ምርኮ በኋላ። እንደገና ደግሞ እቺ ትንሽ ናት ለእግዚአብሔር አለና ሄሮድስ የራሱን አስተዋጽኦ ለማድረግ ተነሳ። ቤተ መቅደሱን አስፋፍቶ ከፍ አድርጎ ሰራው። የሆነ ሆኖ ጌታ ኢየሱስ ከመጣ በኋላ መቅደሱ ምን ያደርጋል? መቅደሱ እኮ እስከ መታደስ ዘመን ድረስ የሚደረጉ ልዩ ልዩ መስዋዕቶች የሚቀርቡበት የጥላ አገልግሎት ነው። አሁን አካሉ ተገልጧል። አሁን ሕይወት የሆነው መጥቷል። አሁን ከግዑዝ ነገር ጋር ከሆነ በድንጋይ ከተጠረበ ነገር ጋር ምንም ሕዝቡም ጉዳይ ሊኖረው አይገባም ነበር። ግን ያው ባለማስተዋል ሊያስገርሙት ሞከሩ። ጌታ ግን ፍርድ ነው የተናገረው። ድንጋይ በድንጋይ ላይ እስከማትቀር ድረስ ኢየሩሳሌም ትፈርሳለች ነው ያለው።
ይሄ ፍርድ የተፈጸመው በ70 ዓመተ ምህረት ነው። ስለዚህ ዮሐንስ ይሄን ሲጽፍ በሰሊሆም ይቅርታ፣ በዚህ በቤተሳይዳ መጠመቂያ እንደነበረች ጠቆም ያደርጋል እና ነበረች ነው የሚለው። ነበረች የሚለው ቃል በጊዜው እስራኤል መውደሟንና የነበረው ነገር እንዳልነበረ መሆኑን ይጠቁማል። እንግዲህ 70 ዓመተ ምህረት ይሄ ሆኖ ከሆነ አብዛኛዎቹ እንግዲህ ከ70 ዓመተ ምህረት በፊት መጻፋቸውን ነው ብዙ መልእክታትና ብዙ የአዲስ ኪዳን መጽሐፍት የሚታወቀው። ይሄኛው ግን በነበር መጥቀሱ የኢየሩሳሌምን መውደም የቤተ መቅደሱን መፍረስ ካየ በኋላ የጻፈው ለመሆኑ እንደ ማሳያ ያነሱታል። ለዚህ ነው ከ85 እስከ 90 ድረስ ባለው ዓመተ ምህረት የተጻፈ ነው የሚል ግምት የሚሰጡት። የጽሁፉ ዓላማ ወይም ደግሞ የተጻፈበት ዓላማ ክርስቶስ የእግዚአብሔር ልጅ መሆኑን ሰዎች እንዲያምኑና የዘላለም ሕይወት እንዲሆንላቸው ነው። በመሰረቱ ይህንን ወንጌል ባጠናንበት ጊዜ ሁሉ እንደ መፈክር ሙሉን የመጽሐፍ ቅዱሱን ያው የዮሐንስ ወንጌል ብዙ ነገሮች እንዲህ ጥቅልል ጥቅልል አድርጎ የያዘ በተለይ dogmatic የሆኑ doctrinal የሆኑ ነገሮች የተሰገሰጉበት መጽሐፍ ነው። እንደምታውቁት ነግሬያችኋለሁ። ከዚህ በፊት አንድ ትልቅ የመጽሐፍ ቅዱስ ማህበር ስብሰባ ይመስለኛል አንድ ሰው እንደው ተአምር እሰራለሁ ብሎ ተናገረ እዛ ማህበሩ ላይ እና በተሰበሰበው ሕዝብ መካከል ከኦሪት ዘፍጥረት እስከ ራእይ ድረስ በአንድ ደቂቃ ውስጥ አንብቤ ጨርሳለሁ፣ መድረክ ላይ ተአምር እሰራለሁ አለ እና ከዮሐንስ ማነው ከዘፍጥረት እስከ ራእይ እና ሰው ምን ምን ሊል ነው ብሎ በጣም እንደው ተገርሞ ይህን ተአምረኛ ለማየት እስቲ ና ብሎ ማይክራፎን ሰጡት እና ቆመና በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። በቃ መጽሐፍ ቅዱስ ይሄ ነው አለና ቁጭ አለ። እውነት አለ ነው እኮ እንዳለ ስንጠቀልለው ዮሐንስ 3:16 ነው። እግዚአብሔር ሰውን እንዴት አድርጎ በክብር ፈጠረው፣ በኃጢአት ወደቀ። ሰውን ለማዳን እግዚአብሔር ልጁን ሰጠ። በእሱ የሚያምን ይድናል፣ የማያምን ይፈረድበታል። ወንጌል እኮ እሱ ነው። ውስብስብ እኮ አይደለም። ወንጌል በጣም ጥርት ያለና ግልጽ ነው። ክርስቶስን በማመን የሚገኘውን ሕይወት የሚያበስር የምስራች ነው ወንጌል። እና ዮሐንስ ወንጌል ምዕራፍ 20 ቁጥር 30 ጀምሮ ያለውም የዮሐንስ ወንጌሉ የተጻፈበት ዓላማ የተገለጠበት እውነት ነው። አስታውሳችኋለሁ። ኢየሱስ አለ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ማለት ይሄ ወንጌል ያልያዘው በዚህ ወንጌል ያልተመዘገበ ሌላ ብዙ ተአምር በደቀ መዛሙርቱ ፊት አደረገ ይላል። ደቀ መዛሙርቱ ሳያዩት ሳይሆን አይተውት፣ ሳያውቁት ሳይሆን አውቀውት፣ እነሱ ምስክር መሆን በሚችሉበት ሁኔታ ብዙ ተአምራትን እንዳደረገ ይነግረናል። ስለዚህ ወንጌላውያን ጌታ ኢየሱስ ክርስቶስ ያደረገውን ሁሉ ልንጻፍ ቢሉ ምዕራፍ 21 ቁጥር 25 ላይ የተጻፈው ነበር የሚሆነው። ምንድነው ያለው? ኢየሱስ ያደረገው ብዙ ሌላ ነገር ደግሞ አለ ይልና ሁሉ እያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ባልበቃቸውም ይመስለኛል ይላል። በቃ ምንም ለማሰብ ይከብዳል ማለት ነው። ምክንያቱም ጌታ ኢየሱስ ክርስቶስ የኖረው ኑሮ ጠቅላላ ለነገሩ እንደኛ ወይም እንደሌላው ሰው ዝም ብሎ ተራ ሰው ብቻ አይደለም አይደል? በስጋ የተገለጠ አምላክ ነው እና እያንዳንዱ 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 ጉዞ በተአምራት የተሞላ በትምህርት የተሞላ እንደሆነ ተውት። ይሄ ከልጅነት አንስቶ እስከ ተጠመቀበት ጊዜ ያለውን ያልተጻፈውን መጽሐፍ ቅዱስ ላይ ምስክርነት ያልተሰጠበትን እሱን እንተወው ስለማይመለከተን፣ ምክንያቱም የሚመለከተን ቢሆን ኖሮ በዚህ መልኩ ይመዘገብ ነበር። አንዳንዶች ያው እንደ biography እንደሚጽፍ ሰው እንደው የታሪክ ዘገባ ጉዳይ ይመስላቸውና ወደኋላ መለስ ብለው እንደው በዚህ እድሜው እንደዚህ አድርጎ እንደዛ አድርጎ ምናምን ሲሉ የልጅነት ታሪኩን ሊተርኩ ሲሞክሩ እናያለን። እንዲሁ በአፍ የሚተላለፍ እንዲሁ ቃል በቃል ይሄ ትውፊት እንደሚባለው ስለ ኢየሱስ ክርስቶስ ብዙ ነገር ሊኖር ይችላል። ግን ጌታ በዓላማ ነው የመጣው።
ስለዚህ ወንጌሉን በዓላማ ነው የተጻፈው። ጌታ ያደረገው ነገር ጠቅላላ ዝም ብሎ አልተመዘገበም። ይመዝገብ ቢባል ሐዋርያት ስራቸው ሁሉ መጽሐፍ ነው የሚሆነው። ሌላ ነገር ሳያደርጉ ዘመናቸው ያልፋል። ምክንያቱም ጌታ ኢየሱስ ያደረገውን ነገር እንዳለ ቢጻፍ ዓለም ራሱ ባልበቃው በቃ ምንም አይበቃም፣ ማስቀመጫም አይገኝም ማለት ነው ለመጽሐፍ እንኳን ለማንበብ። ስለዚህ የኢየሱስ ክርስቶስ ስራ፣ የእግዚአብሔር ልጅ ስራ እጅግ ብዙ ነው ማለት ነው። ግን ብዙ ስለሆነ አቅም ስላነሳቸው ያ ሁሉ መመዝገብ ስለሚያቅታቸው አይደለም ወንጌሉ እንዲህ እጥር ምጥን ያለው። ዋናው ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ዓላማ ስለሆነ ያንን ዓላማ በማስገንዘብ ሰዎች እንዲያምኑና እንዲድኑ ማገዝ ስለሆነ ዋናው በዚህ ዓላማ መጠን ከተአምራቱም ከትምህርቱም በሚገርም ሁኔታ ጥቂቱ ነው የተመዘገበው። ስለዚህ ኢየሱስ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። እግዚአብሔር ይመስገን። እየሰማችሁ ነው። ይሄ የተጻፈበት ዓላማ ነው። ይሄ እስኪ ይህንን ከኔ ጋር አብረን እንበል። ኢየሱስ በሉ እስኪ። የእግዚአብሔር ልጅ ነው። የእግዚአብሔር ልጅ እንደሆነ ኢየሱስ እርሱ ክርስቶስ እንደሆነ እኔ አምናለሁ። ስለዚህ የዘላለም ሕይወት አለኝ፣ አልጠፋም። ክብር ለእግዚአብሔር ይሁን። በቃ ይሄን ውጤት ማምጣት ነው ዓላማው። እንግዲህ እኛ እንኳ ብዙ ጊዜ ወስዶ የተማርነው የዮሐንስ ወንጌል ጥናት ምን ያህል ሰፊ እንደሆነ ታስታውሳላችሁ። ደግሞ እዚህ ጋር ያልተጻፉ ሌሎች ቢጨማመሩበት ምን ያህል ሊሆን እንደሚችል አስቡ። ዮሐንስ ያለውን ደግሞ እንዳለ ስናወርደው በቃ አይቻልም፣ ዓለም የማይበቃው ይመስለኛል ነው ያለው። በቃ በሱ ግምት ከግምት በላይ ስለሆነ እንደዛ ነው የሚመስለኝ፣ በቃ አይቻልም ነው ሐሳቡ። ግን ስለማይቻል አይደለም፣ ስለማይቻል አይደለም። የማይቻል ነው የሚለው ምክንያት ቢሆን፣ ብቸኛው ምክንያት ቢሆን ኖሮ ከዚህ የተሻለ ማድረግ ይችሉ ነበር። ግን ዓላማው ይሄ ነው። ይህንን ዓላማ መፈጸም ችሏል። ይኸው ይሄ ሁሉ ምስኪን ኢየሱስ የእግዚአብሔር ልጅ መሆኑን ያምናል። በሚሊዮን በቢሊየን የሚቆጠሩ ሰዎች በዓለም ላይ ኢየሱስ የእግዚአብሔር ልጅ መሆኑን ያምናሉ። ስለዚህ ዓላማው ተሳክቷል። የተጻፈበት ዓላማ ግቡን መጥቷል። በዚህ ትውልድ ይሄን ያህል፣ ባለፉትም ትውልዶች እንግዲህ የምስራቹ ከተነገረበት ዘመን ጀምሮ ብዙዎች እንግዲህ ወላጆቻችንን ጨምሮ ወደ ኋላ ስናስብ ኢየሱስ የእግዚአብሔር ልጅ ነው፣ ስለ ኃጢአት የተሰቀለ የሚሉ በጣም ብዙ ሰዎች በምድር ላይ ኖረው አንቀላፍተዋል። እነዚህ ሁሉ ኢየሱስ ክርስቶስ መሆኑን፣ ኢየሱስ የእግዚአብሔር ልጅ መሆኑን የሚያምኑት ሁሉ የዘላለም ሕይወት አላቸው። ስለዚህ ይህንን ዓላማ ያሳካ የወንጌል ክፍል ነው። ዋናው ዓላማው በዚህ ጥቅስ የተገለጠው መሆኑን አስተውሉ እና ኢየሱስ እርሱ ክርስቶስ ነው ብሎ መናገር በጣም አስፈላጊ ነው ማለት ነው። ታስታውሳላችሁ፣ ኢየሱስ ክርስቶስ የሚለውን ሳይጨመርበት ኢየሱስ ብላችሁ ብትጠሩት ለአይሁድ አይረብሻቸውም። አሰግድ እንደማለት ነው፣ በትረ እንደማለት ነው፣ ኢያሱ እንደማለት ነው፣ ኢሳይያስ እንደማለት ነው፣ ኢዮስያስ እንደማለት ነው። እንደሱ ነው። በቃ ስም ነው፣ መጠሪያ ነው። ኢየሱስ ላይ ክርስቶስን ሲጨምሩ በእግዚአብሔር የተቀባው ማለት ነው። የእስራኤል መስፍን ማለት ነው። የእስራኤል ንጉሥ ማለት ነው። እግዚአብሔር የቀባው ማለት ነው። አይሁድ በክፋት የገደሉት፣ እግዚአብሔር ግን በትንሣኤ ጽድቁን ያረጋገጠለት፣ በክብር ያረገ፣ በአብ ቀኝ ያለ፣ ተመልሶ የሚመጣው ማለት ነው። በዳዊት ዙፋን ላይ አለቅነቱ የሚበዛው ማለት ነው። ይህን ሁሉ ትርጉም ስለያዘ ይንገሸገሻሉ። ኢየሱስን ክርስቶስ ብሎ መጥራት እነሱ መካከል ዋጋ ያስከፍላል። ስለዚህ ኢየሱስ ክርስቶስ ነው ማለት ቀላል ነገር አይደለም እና ኢየሱስ ክርስቶስ ብላችሁ ጥሩት። ኢየሱስ ብቻውን ስሙ ሙሉ ነው። ያው ከዚህ በፊት እንዳነሳ ነው አንዳንድ የኛ ሀገር ምስኪኖች ያው ዝም ብላችሁ ያቀለላችሁት እንደው ባልዲ እንኳ ማንጠልጠያ ያለው እንደው ዝም ብላችሁ እያንጠለጠላችሁት የቆሎ ጓደኛ አድርጋችሁት እንደው ዝም ብላችሁ ኢየሱስ እያላችሁ ይላል። በሉ የተባለው እንደሱ ነው አይደል? ቅዱስ ገብርኤል ስሙን ኢየሱስ ትይዋለሽ፣ በቃ ማን ትይዋለሽ? ኢየሱስ። ስሙ ሙሉ ነው ብቻውን ሳንቀጣጥልበት፣ ይኸውላችሁ ሳይቀጠልበት የማያምረው የኛ ስም ነው። የኛ ስም ከፊት የሆነ ነገር ስንቀጥልበት የሆነ ነገራችንን ይገልጣል። ከኋላም የሆነ ነገር ከተከተለ የሆነ ነገራችንን ይገልጣል። እንግዲህ ሃይማኖታዊ ዓለም ውስጥ ከሆነ እንግዲህ ከፊት ለፊት ብዙ ብዙ ተቀጥላዎች አሉ። በተለይ ደግሞ ከፍ እያሉ ሲመጡ ደግሞ ሰዎች አንድ paragraph ሙሉ ነው ስማቸው። እንደሱ አይደል? ሙሉ ነው ስማቸው። አሁን የሊቃነ ጳጳሳቱን የፓትርያርኩን ስም ይዩት፣ ሶስት አራት እኮ መስመር ነው እንደዚህ እንደዚህ በቃ። ምክንያቱም እንደዛ እንደዚህ zigzag ካልሄድክ ስማቸው ክብራቸው አይገለጥም። ኢየሱስ ግን በቃ ሙሉ ነው ብቻው ምንም ሳይጨምርበት፣ አዎ ስሙ ሙሉ ነው። ምንም ከፊት ለፊት ዶክተር፣ ኢንጂነር ማን ትሉታላችሁ? ይሄ ለሰው ነው፣ ለእኔና ለእናንተ ነው። ይሄ ሰማይ ይሄ ምድር ለፈጠረ ሁሉ በእርሱ ለሆነ እኛን ስለማዳን ሰው ለሆነው ለእግዚአብሔር ልጅ የቱን ቀጥለህ ታከብረዋል? የቱን ጨምረህ ከፍ ታደርገዋል? እሱ ከፍ ካሉት ሁሉ በላይ ነው። እና ኢየሱስን ከሙታን ሲያስነሳው አለ ጳውሎስ ኤፌሶን 1 ቁጥር 19 እና 20 ላይ፣ ከሙታን ሲያስነሳው ከኃይላት ከጌትነት ሁሉ በላይ በዚህ ዓለም ብቻም ሳይሆን ይመጣ ዘንድ ባለው ዓለም ከሚጠሩት ስሞች ሁሉ በላይ ሲሰጠው በእርሱ ባደረገው ስራ የብርታቱ ጉልበት ይታያል ይላል። እና እግዚአብሔር ኢየሱስን ከሙታን አስነስቶታል። በዚህ ዓለም ብቻ ሳይሆን ይመጣ ዘንድ ባለው ዓለም ከሚጠሩት ስሞች ሁሉ በላይ የሆነውን ስም ሰጥቶታል፣ አክብሮታል፣ ክርስቶስነቱን አረጋግጧል። ኢየሱስ እሱ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ የምንለው ስሙ በቃ ግንጥል ስለሆነ ሳይሆን ኢየሱስ ክርስቶስ መሆኑን ማወጅ ስለሆነ ነው። ይሄ የኢየሱስ ክርስቶስ ምስክርነት ሙሉ ስለሚያደርገው ነው። ይሄንን ለማያምኑ ሰዎች ምንም ችግር የለውም። ጌታችን መድኃኒታችን ኢየሱስ ክርስቶስ ብንለው፣ መድኃኔ ዓለም ኢየሱስ ክርስቶስ ብንለው፣ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ብንለው፣ አንዳንዴ ሰይጣንን ለማባረር ይረዝምብን ከሆነ እንጂ በጌታችን በመድኃኒታችን በአምላካችን በይ እንደሱ እናራዝመው ካልሆነ በቀር ጅራፍ እናደርገዋለን ስሙን ቀጣጥለን እና እንደሱ ይሆንብናል እንጂ በኢየሱስ ስም እንደሱ አይደል ሐዋርያት በናዝሬቱ በኢየሱስ ስም ውጣ እና ስሙ ጉልበት አለው። ስሙ ከስሞች በላይ ነው። ስሙ ኃይል አለው። ኢየሱስ ክርስቶስ ነው ስንል ደግሞ መሲህ ነው፣ በግፍ ነው የሰቀሉት፣ የእግዚአብሔር ልጅ ነው የሚል ምስክርነት ነው። ስለዚህ በአይሁድ መካከል ይሄንን ጨምሮ መናገር አስፈላጊና የግድ ነው። ዋጋ የሚያስከፍለው እሱ ነው። ኢየሱስን ክርስቶስ ነው የሚሉትን ሰዎች ነው ከምኩራብ ለማስወጣት አይሁድ ተማምለው የተነሱት። ኢየሱስ ክርስቶስ ነው ማለት ከምኩራብ የሚያስወጣ ከማህበራዊ ሕይወት የሚያስገልል ነበረ። አሁንም እንደሱ ነው በእነሱ መካከል። ነግሬያቸዋለሁ ከዚህ በፊት እስራኤል በሄድንባቸው ጊዜዎች በተለይ የዳዊት አጽም ያለበትን አንድ ትልቅ አዳራሽ ለመጎብኘት ሄደናል። ከዛ ባሻገር ደግሞ ይሄ አሁን አላስቃ የሚባለው መስጊድ ያለበት በፊት የሶሎሞን ቤተ መቅደስ የነበረበት ቦታ መቅደሱን አስጠግተው እንደዚህ ምኩራብ ሰርተዋል። ቅዱሳት መጽሐፍትን ያነባሉ እዛ። ማንም ሰው ከየትኛውም ዓለም የመጣ ምንም አይነት እምነት ይኑረው ሁለት ግዴታዎች አሉበት። የመጀመሪያው ግዴታ ያው አለ መፈተሽ አለ። እያንዳንዱ ሰው እየተፈተሸ ነው ወደዛ ቅጥር የሚያልፈው፣ ተፈትሾ ነው የሚያልፈው። እና እዛ ፊት ለፊት ኪፓ አለ እዚች ጋር የምትደረግ እቺ ዳንቴል የምትመስል ትንሽ የዚህ ጋር ጉብ የሚያደርጓት አለች አለ እዚች ጋር እና ኪፓ ይሏታል። ያችን ኪፓ ከቅርጫ ነገር አለ እንደ የተቀመጠ ትልቅ በቃ ቅርጫት የሚመስል ነገር አለ። ከዛ አንስተህ እዚህ ጋር ጉብ ማድረግ አለብህ እና እዚች ጋር ቁጭ ታደርጋለህ። አንደኛው ነገር። ሁለተኛው ነገር መስቀልና ክርስትናን የሚያሳዩ ጌታ ኢየሱስ ክርስቶስን የሚያሳዩ ነገሮች እነሱን ይረብሻቸዋል። እና እኛ ያው የተለመደ ነው ቀሚስ አድርገን ትልቁ መስቀል እዚህ ጋር አስተኝተን ነው ምን ሄደውና እና ሲያዩ ይላሉ። እና መስቀሏን እዚህ ጋር ከተነው እዛ ገብተህ የምትወጣው ጎብኝቼ እወጣለሁ ካልክ መስቀሏን እዚህ ጋር ደብቃ እንዴት nervous እንደሚሆኑ፣ እንዴት እንደሚረበሹ፣ እንዴት በቃ ውስጣቸው እንደሚታወክ በቃ ይረበሻሉ። መንፈሳቸው ይንቀጨቀሻል፣ አይኖቻቸው ይጉረጠረጣሉ። ምንም ማድረግ አይችሉም ቢዝነሳቸውን። ምክንያቱም ያው ከቱሪስት የሚያገኙት ነገር ለነሱ ያው ኢየሱስ የዘላለም ሕይወት እንጀራ ባይሆንላቸውም የዕለት እንጀራ ሆኖላቸዋል ብያቸዋለሁ አይደል? በስሙ እንጀራ ይበላሉ። በደንብ ጌታ ምክንያት ሆኖ ምድራቸው እያንዳንዱ ነገር ይጎበኛል። እና መስቀሉን ማየታቸው ያው እኛ በእግዚአብሔር ልጅነቱ አምነናል ማለት ነው። በግፍ መሰቀሉን አምነናል ማለት ነው። ይህን ስለሚያሳይ መንፈሳቸው ይበሳጫል እና ደስተኞች አይደሉም። በእነሱ መካከል ኢየሱስ ክርስቶስ ነው ማለት በጣም አስፈላጊ ነው። ኢየሱስ ጌታ ነው ማለት፣ ኢየሱስ ያድናል፣ እኛን ለማዳን የተሰቀለ የእግዚአብሔር ልጅ ነው ብሎ መናገር ወሳኝ ነው። ኢየሱስ ብቻ ብትሉ ምንም ትርጉም አይሰጥም።
እነሱ ጋር ማለት ነው፣ አይሁድ ጋር። ለማንኛውም በእግዚአብሔራዊው ማንነት ግን ከስሞች ሁሉ በላይ ነው። ከጌትነት፣ ከኃይላት፣ ከስልጣናት ሁሉ በላይ ነው። አይደለም በዚህ ዓለም፣ ይመጣ ዘንድ ባለው ዓለም ከሚጠሩ ስሞች ሁሉ በላይ ነው። እግዚአብሔር በእርሱ በኩል ነው ሰውን ሁሉ ያዳነውና በእርሱ ባደረገው ስራ የብርታቱ ጉልበት ይታያል። ስሙ የኃጢአት ስርየት የሚሰበክበት፣ ንስሐ የሚሰበክበት፣ ደግሞ እንድንበት ዘንድ የተሰጠ ስም፣ ስልጣን ያለው ኃይል ያለው ስም ነው እና ኢየሱስ የሚለው ስም ያው በክብር መጠራት አለበት። አንዳንዴ የቆሎ ጓደኛ አናድርገው። አናድርገው ማለት ስሙን አንጥራው ማለት ሳይሆን አንዳንዴ መቀለጃ ሆኗል። ዝም ብሎ ዝም ብሎ ማለት ዝም ብሎ በቃ ዝም ብሎ ሲደናበር እንቅፋት የመታው በኢየሱስ ምናምን ነው የሚለው እና ዝም ብሎ አንዳንድ ጊዜ ዝም ብሎ መቼም የጌታን የአምላክህን ስም በከንቱ አትጥራ የሚል ነገር መኖሩን ታውቃላችሁ አይደል? በከንቱ መጥራት ልክ አይደለም። በከንቱ ዝም ብሎ መቀለጃ መማያ ማድረግ ዝም ብሎ ጌታ ኢየሱስን ይላሉ ሰዎች ለውሸትም ለምኑ እንደዚህ እንደዚህ አይነቱ ነገር ልክ አይደለም። ጌታ ነው መፈራት ስላለበት ስሜን በከንቱ የሚጠራውን ሰው ከበደል አላጠራውም እንዳለ እግዚአብሔር ማወቅ አለበት። ስሙ መናቅ የለበት፣ ስሙ መከበር አለበት። ከዛ ውጭ ግን ስሙ መድኃኒት ስለሆነ መጠራት አለበት። አስተውለን ዝም ብለን በደመ ነፍስ እንዳናደርገው ነው ይሄን የምላችሁ። በደመ ነፍስ እንዳናደርገው ዝም ብሎ ዝም ብሎ ለምዶባቸው በጣም ብዙ ሰው ኢየሱስ ኢየሱስ ሲል እንሰማለን። ምንም ችግር የለውም፣ ግን ባይሆን ጥሩ ነው፣ ቢከበር ጥሩ ነው። ስሙ ክቡር ስለሆነ መድኃኒት ስለሆነ ስሙን ማክበር ማለት ግን ስሙን አለመጥራት ማለት አይደለም። ስሙን ማክበር ማለት ግን እንደ አንድ የምናከብረው ሰው ከፊትና ከኋላ ቀጣጥለን እንደምንጠራው ሰው እንደሱ እንቀጣጥል ማለትም አይደለም። አንቀጣጥል ማለትም አይደለም። ግን እናክብረው። ስሙ መድኃኒት ነው እና በስሙ ንስሐና የኃጢአት ስርየት ይሰበካል። ለማንኛውም የጸሐፊውን ትኩረት በተመለከተ ይኸውላችሁ ጌታ ኢየሱስ ዘላለማዊ ቃል መሆኑን፣ ስግው ቃል መሆኑን ማለት ቅድመ ዓለም የነበረ፣ ከሌሎቹ ወንጌላውያን ዮሐንስ ወንጌል ለየት የሚያደርገው ከቀዳማዊነቱ የሚጀምር መሆኑ ነው። መጀመሪያ ከሌለው ቀዳማዊነት፣ መጀመሪያ ከሌለው ቀዳማዊነት፣ እየሰማችሁ ነው። መጀመሪያ ከሌለው ቀዳማዊነት፣ መጀመሪያ ከሌለው መጀመሪያ የሚጀምር ነው። ምን ማለት ነው? በመጀመሪያው ቃል ነበረ በማለት ፍጥረት በተፈጠረበት መጀመሪያ ቃል እንደነበረ፣ ማለትም ፍጥረት ከመፈጠሩ በፊት ቃል እንደነበረ፣ ቃል የነበረ ብቻም ሳይሆን በእግዚአብሔር ዘንድ የነበረ፣ በእግዚአብሔር ዘንድ የነበረ ብቻም ሳይሆን ሰማይ ምድር የተፈጠረበት፣ ዓለማት የተፈጠሩ መሆኑን ያስገነዝበናል። እንደገና ይሄ ቃል ስጋ መሆኑን ይነግረናል። ቃል ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። የወልድን ከአብና ከመንፈስ ቅዱስ ጋር ያለውን የተካከለ ክብር በመግለጥ ረጅም መግቢያ ነው የሚያቀርበው ዮሐንስ። ለወንጌሉ መግቢያ ያበጀ፣ መንደርደሪያ ያበጀ ወንጌላዊ ነው ዮሐንስ። ለምሳሌ ወንጌል ጌታ ኢየሱስ በስጋ መገለጡን፣ ከዳዊት ዘር መወለዱን የሚያሳይ ነው። በስጋ መገለጡንና ከዳዊት ዘር ተወልዶ በምድር ላይ የሚያደርገውን ነገር ከመጀመሩ በፊት ሰፊ ሰፊ መግለጫ ይሰጣል። ቅድመ ዓለም የነበረውን ማንነት ከገለጠበት ጀምሮ ዮሐንስ የእሱን መንገድ ለመጥረግ መገለጡንም ቀጥሎ ዮሐንስ መጥምቅን ከዛ ጋር የተያያዙ ነገሮችን መንደርደሪያ አድርጎ ለወንጌሉ መግቢያ ሰጥቶ ነው የሚጽፈው እና በወንጌሉ ውስጥ ኢየሱስ ክርስቶስ መጀመሪያ የነበረውን ቃል የነበረው መጀመሪያ የነበረውን ክብርና ጌትነት ከፍታ በማውሳት ከዛ ይጀምራል። ከገሊላ ሳይሆን በኢየሩሳሌምና በዓመት በዓላት ላይ ያተኩራል። የዮሐንስ አገልግሎት ትኩረቱ በኢየሩሳሌም ዙሪያ የነበረውን የዓመት በዓል አከባበርና በዛ ዙሪያ የነበረውን ሁኔታ በትኩረት ይጽፋል። ገሊላ አካባቢ ካደረገው ነገር ይልቅ እነዚህ ሁኔታዎች በዮሐንስ ወንጌል በጣም ትኩረት የተሰጣቸው ናቸው። ምሳሌዎችን አልመዘገበም። የተመረጡ ሰባት ምልክቶችን ተአምራትን ጠቅሷል። በጣም የተመረጡ ብዙ ጌታ ኢየሱስ ክርስቶስ አትጨናነቂ፣ ቁጭ በይ፣ ግድ የለም፣ ችግር የለም፣ እንሰብካለን አብረን። ብዙ ምሳሌዎችን ጌታ ኢየሱስ ለምሳሌ በማቴዎስ ወንጌል ብዙ ምሳሌዎችን፣ በጣም ብዙ ምሳሌዎችን ስለ መንግስተ ሰማያት ጌታ የተናገራቸውን ምሳሌዎች ብዙ ምሳሌዎችን መዝግቧል። ልክ እንደዚህ በሌሎች ወንጌላት ላይ የተመዘገቡ ምሳሌዎችን እናያለን።
እዚህኛው ላይ ግን ምሳሌዎች ላይ ትኩረት አያደርጉም። ከተአምራቱም በጣም የተመረጡ ሰባት ተአምራትን ነው የመዘገበው። ሰዓቱን እያየው ነው ጠደፍደፍ የምለው እና ዝርዝር ነገር አልናገርም። ከአይሁድ መሪዎች ጋር የተደረጉት ክርክሮችን አጽንኦት ሰጥቶ ጽፏል። የጌታችን የኢየሱስ ክርስቶስን የመጨረሻ ወይም ደግሞ የጌታ እራት በተመለከተ እሱንም በደንብ ጽፏል ወይም መዝግቧል። ጌታችን ኢየሱስ ክርስቶስ ለሐዋርያት የሰጠውን ትምህርት እንዲሁ በዚሁ አይነት ሁኔታ በግልጽ መዝግቧል። ጌታችን ኢየሱስ ክርስቶስ በታሰረበት ሌሊት ያቀረበውን ረጅም ጸሎት፣ ሐሙስ ምሽት ማለት ነው፣ ረጅም ጸሎት መዝግቧል። በመሰረቱ ሳውራው ሰምታችሁኝ ሊሆን ይችላል። ከዚህ በፊት በጣም ደጋግሜ ያልኩት ይመስለኛል። ሐሙስ ምሽት ጌታ ኢየሱስ ክርስቶስ እንዴት እንዳደረ ያው እንደተያዘ ነው እኛ የምናውቀው አይደል? ወንጌሉም የመዘገበው እና እንዴት እንዳደረ መጽሐፉ ስላለመዘገበው መጽሐፍ ቅዱሱ ላይ ይህን ታሪክ ከዚህ ያለፈ ምንም የምናውቀው ነገር የለም። እስራኤል ግን በጣም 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 ውስጣችንን ካላወሰው፣ እንደው ብዙ ቀናት ብዙ እንዳንናገር አፋችንን የያዘ በጣም የሚገርም ነገር አይተናል። ነግሬያቸዋለሁ ከዚህ በፊት። የቀያፋ ግቢ፣ ቀያፋ የሚባለው የጊዜው ሊቀ ካህን መኖሪያ ከላይ ትልቅ ዶም አለው። ይሄ አሁን እዚህ ባሉ ህንፃዎች ውስጥ ህንፃ አብያተ ክርስቲያናት፣ ቤተክርስቲያን ህንፃ ስላልሆነ ህንፃ አብያተ ክርስቲያናት በምንላቸው አናት ላይ ያለ ይሄ ክቡ ነገር አለ። ብዙ ጊዜ ዶም የምንለው ከፍ ጉልላት፣ ከፍ ብሎ የሚታይ ጉልላት፣ ልክ እንደሱ አይነት ጉልላት አለ እና ጉልላቱ አናት ላይ አውራ ዶሮ በትልቁ ወርቅ የተቀባ፣ ወርቅ ቅብ የሆነ አውራ ዶሮ ጉብ ብሎ ይታያል። እና ወደ ግቢው ከመግባታችን በፊት ምንድን ነው ይሄ ብለን ስንጠይቅ ጴጥሮስ የካደበት የቀያፋ ግቢ ነው አሉ። እና ዶሮውን ለማስታወስ ትልቅ ዶሮ አናቱ ላይ አስቀምጠዋል። ከርቀት ይታያል። እና ወደ ውስጥ ስንገባ ቀያፋ ይኖርበት የነበረበት ሳሎን ነው ተብሎ እንደዚህ በብረት ታጥሮ የጥንት አልጋዎችና አንዳንድ ቁሳቁሶች እነሱ ይጠቀሙበት የነበረ እንዲህ ተቀምጧል። እና ከዛ ደግሞም እንደዚህ ከፍ ያለ ነው። በዚህ በኩል ያለው ልክ እንደ መድረክ ከፍ ያለ ነው። ፊት ለፊት እንደዚህ በአራት ማዕዘን የተከፈተ ወደ ታች የሚያሳይ ጉድጓድ አለ። እና አስጎብኛችን ሲነግረን ምን አለ? ይሄ ጉድጓድ ፍርደኛ የሆኑ ሰዎች፣ ሞት የሚጠብቃቸው ሰዎች፣ ምናልባት ማህበረሰቡ በጣም ይደግፋቸዋል እና የሆነ ነውጥ ተፈጥሮ ሊያመልጡ ይችላሉ ተብሎ የሚታሰቡ ሰዎች ከመገደላቸው፣ ፍርዱ ከመፈጸሙ በፊት የሚያድሩበት እስር ቤት ነው አለ። እና በዚህ በኩል በገመድ ያወርዷቸውና ገመዱን ወደ ላይ ያወጡታል። እና እዛ ነው የሚያድሩት። በነጋታውም በገመድ አውጥተው ነው የሚሰቅሏቸው። አሁን ግን መግቢያ አዘጋጅተውለታል። ወደ ውስጥ ለመግባት ብለውን አልፈን በዛ በኩል ሄድን እና ያው በሆነ ሐውልት የተሰሩ ያው ሲገረፍ የሚያሳዩ፣ እያንዳንዱን ሂደት የሚያሳዩ ምስሎች አሉ እስከ ጉድጓዱ ድረስ እና ዋሻ ነው ከታች። ማንም ሰው እዛ ቦታ ቆሞ ያንን እንደው ዝም ብሎ አይቶ ጎብኝቶ ተገርሞ መውጣት አይችልም። እኛ ብዙ ቦታ ፎቶ እየተነሳን ካሜራ ይዘን በመደነቅ ነው ስናይ የነበረው። እዛ ቦታ ላይ ግን ሁሉም ሰው የያዘውን ጥሎ ያለቅስ ነበር። እና በጣም የሚገርመው ነገር የሚመጣ ሁሉ ልዩ ልዩ ቋንቋ ያላቸው የተለያዩ አገር ሰዎች በተራ ነው የሚጎበኘው። ግር ብሎ ሰው ይገባል፣ ያያል፣ በዚህ ይወጣል፣ ሌላው ደግሞ ይገባል። ሁሉም እንደየቋንቋው ኡኡ የሚልበት ቦታ ያ ቦታ ነው እና የሚገርም አይነት ድባብ ነው ያለው። እስር ቤቱ ነው አሉ። እና ዮሐንስ በዚህ ምሽት ጌታ ኢየሱስ ያቀረበውን ጸሎት፣ ዮሐንስ 17 ሐሙስ ምሽት ጌታ ኢየሱስ የጸለየው ጸሎት ነው እና እሱን ጸሎት መዝግቦልናል። ይሄ ለየት ባለ ሁኔታ በዮሐንስ ወንጌል ላይ የምናየው ነው። እና እንደ ሌሎቹ ሐዋርያት የጌታችን ስቃይ ሞትና ትንሣኤም መዝግቧል ዮሐንስ። እና ወንጌሉ የያዛቸውን ነጥቦች በተመለከተ እንግዲህ ማስታወሻ ይዣለሁ። እሱን ጨምሮ ማየት ያስፈልገን ይሆን? ምናልባት አስፈላጊ ከሆነ አንድ ጊዜ ጨምረን ልናይ እንችላለን። ጌታ ጸጋ ይብዛላችሁ። እንጸልያለን። ቅዱስ አባታችን እግዚአብሔር፣ በሰማያት የምትኖር የሕይወታችን ጌታ አባታችን ሆይ እናመሰግንሃለን። ቸርነትና ምሕረትህ በሕይወታችን ዘመን ሙሉ ስለሚከተሉን ጌታ ሆይ ዛሬም በምሕረትህ በፊትህ ስላለን መልካምነትህ ስላኖረን እናመሰግንሃለን። ከክፉ ሁሉ የምታድን እውነተኛ አምላክ አንተ ነህ። ጌታ ሆይ ዛሬም በቸርነትና በምሕረት በፊት ያቆምከን አንተ ነህ። ሁልጊዜም ቢሆን ልትረዳን የምትችል የሕይወታችን ልዑል አንተ ነህ። እናመሰግንሃለን። አባታችን ልዑል እግዚአብሔር ሆይ፣ የቃልህን ደጆች በመክፈት እንዳስተማርከን ደግሞ በቃልህ የምንኖርበትን ጸጋ አብዛልን። በዚህ ያሉ ልጆችህ በደምህ ተሸፍነው በሰላም ወደ የቤቶቻቸው ይሄዱ። አደጋ ከሚጥሉ መናፍስት በደምህ ይጋረዱ። ሰላም እና ጤና ፍቅርም ይብዛላቸው። ስለሰማህን እናመሰግንሃለን። አስቀድመህ ስለወደድከን እንወድሃለን። ክብርና ምስጋና ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን።